እንዴት ናችሁ የተወደዳችሁ የአያቲዩብ ቤተሰቦች፣ ሰላም ናችሁ ወይ? Subscribe በማድረግ ቤተሰብ ሆናችሁ ከኛ ጋር ላላችሁ ምስጋናችንን እያቀረብን፣ ለመጀመሪያ ጊዜ ወደ ቻናላችን ብቅ ያላችሁ ተመልካቾች ደግሞ ከቪዲዮ ስር ያለውን subscribe አድርጉ የሚለውን link በመጫን ከኛ ጋር ቤተሰብ ሆናችሁ እንድትቀጥሉ በማክበር እንጋብዛለን። የዛሬው ዝግጅታችን እንግዲህ ሰሞኑን እንደተመለከታችሁት በአንዳንድ ሚዲያ ላይ የኑሮ ውድነቱን በሚመለከት ብዙ ዘገባዎች እየተሰሩ ነው። ከዛ ውስጥ ወሳኝ የሆነው የእኛ አገር ምግብ ወሳኝ የሆነው ደግሞ ጤፍ ነው። የጤፍ ዋጋ ስንት ገባ፣ እንዲሁም የደረቅ እንጀራ ዋጋ ስንት ገባ በአሁን ሰዓት የሚለውን መረጃ ለመስጠት ነው ወደ እናንተ ብቅ ያልነው። በመጀመሪያ የጤፉን ዋጋ እናቀርባለን። ከዛ በኋላም ደግሞ ባጭሩ የእንጀራ ዋጋን እናቀርባለን ማለት ነው።
እሺ ማኛው ስንት ነው?
35 ብር።
እኔ ወሰድኩት አይደል? ይሄ እሺ፣ ሰርገኛውን ደግሞ አሳየኝ እስኪ። ያ የቅድሙ ሰርገኛ። ሰርገኛ እስኪ የቅድሙ ነው ስንት ነው?
ይህ 33 ብር።
እሺ፣ ባለ 30 ስንት ነው? እና እምቡሩ ጥቁሩንም ታሳየኝ።
ማኛ ጥቁር ማኛው።
33። Wow! ይሄ እምቡር ነው የሚባለው? የጥቁር ማኛ
ይባላል።
ስንት ነው? 32።
32።
እሺ።
ሌላ ምን ነበር?
ሌላ አንዱ እዛ ሰርገኛ የቀረ አይነት አለ ሁሉንም። ይሄሳ ምን ይባላል?
31 ብር።
ባለ 30 ውስጥ የቅድሙ
የለም።
ይሄ 30
30 የለም። 31 ነው መጨረሻ ያለው።
ሌላ አለ የምታሳየኝ? እስቲ አምጣ። ባለ ስንት?
36 ብር።
ይሄ 36 ብር።
የእንጀራ ዋጋን እንግዲህ ስንመለከት በአዲስ አበባ ውስጥ አብዛኛው ቦታ የምታገኙት ዋጋ 6 ብር አካባቢ ነው። አብዛኛው ቦታ የምታገኙት ዋጋ 6 ብር አካባቢ ነው። ብዙ ነገሮችን እንሰማለን። ባዕድ የሆኑ ነገሮች ተቀላቅለው ከእንጀራ ጋር የሚቀርቡበት ሁኔታ እንዳለ እንሰማለን። ግን ደህና የሚባል ቤት ስንገዛ ብዙ ጊዜ 6 ብር፣ አንዳንድ ቦታ ደግሞ 7 ብር ነው የደረቅ እንጀራ ዋጋ በዚህ አሁን በምነግራችሁ ጊዜ ማለት ነው። 6 ብር እና 7 ብር ነው። የጤፉም ዋጋ ደግሞ እንደተመለከታችሁት ነው። እስቲ አስተያየታችሁን እናንተም በ comment አካፍሉን። መልካም ጊዜ ይሁንላችሁ። ቻው።